ቅዱስ አሐዱ አምላክ አሜን። በስመ ሥላሴ። የካቲት 18 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያ። ቅዱስ ያዕቆብ ከጌታችን ኢየሱስ ክርስቶስ ጋር ያደገ የአረጋዊው ቅዱስ ዮሴፍ የመጨረሻ ልጅ፣ በንጽሕናውና ድንግልናው የተመሰከረለት፣ ከጸሎትና ገድል ብዛት እግሩ ያበጠ የመጀመሪያው የኢየሩሳሌም ኤጲስ ቆጶስ ሲሆን ቁጥሩም ከ12ቱ አርድእት ነው። ይህስ እንደምን ነው ቢሉ ይህ ቅዱስ ሐዋርያ በአባቶቻችን ሐዋርያት መካከል ትልቅ ሞገስ የነበረውና የጌታችን ወንድም ተብሎ የተጠራ ነው። ቅዱስ ያዕቆብ ወላጅ አባቱ አረጋዊ ቅዱስ ዮሴፍ የእመቤታችን ጠባቂ ሲሆን በልጅነቱ ጥላው የሞተችው እናቱ ደግሞ ማርያም ትባላለች። በቤት ውስጥም ስምዖን፣ ዮሳና ይሁዳ የተባሉ ወንድሞችና ሰሎሜ የምትባል እህትም ነበረችው። እናቱ ማርያም ከሞተች በኋላ እጉዋለ ማውታ ድሃ አደግ ሆኖ ነበር። ነገር ግን በፈቃደ እግዚአብሔር አረጋዊ ዮሴፍ እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ሊጠብቃት ወይም ሊያገለግላት ተቀብሎ ሲያመጣ ያ ቤተሰብ ተቀየረ። የበረከት የምሕረትና የሰላም እመቤት የአምላክ እናት ገብታለችና ያ የሐዘን ቤት ደስታ ሞላው። እመብርሃን ግን ገና ወደ ዮሴፍ ልጆች ስትደርስ አለቀሰች። የአክስቷ ልጆች የሚንከባከባቸው አጥተው ቆሽሸው ነበር። በተለይ ደግሞ ትንሹ ቅዱስ ያዕቆብ ያሳዝን ነበር። እመብርሃን ማረፍ አልፈለገችም። ወዲያው ማድጋ አንስታ ወደ ምንጭ ወርዳ ውሃ አምጥታ የሕፃኑን ገላ አጠበችው። በአምላክ እናት የታጠበ ሰውነት ምስጋና በጸጋ ይገባዋል። እመቤታችን ከጌታ ከመውለዷ በፊት እመቤታችን ጌታ ከመወለዱ በፊት ለ9 ወራት ከተወለደ በኋላ ደግሞ ለ2 ዓመታት ሕፃኑን ያዕቆብን ተንከባከበችው። ለ3 ዓመታት ከ6 ወር ግን ድንግል ማርያም አምላክ ልጇን ይዛ ተሰዳለችና ተለያዩ። ከስደት መልስ ግን ለ25 ዓመታት ቅዱስ ያዕቆብ ከጌታችን ጋር ሲያድግ ወላጅ እናቱ ትዝ ብላው አታውቅም። አማናዊት እናቱ ከጎኑ ነበረችና። ሊቃውንት እንደነገሩን እመቤታችን ለቅዱስ ያዕቆብ ያልሰጠችው ነገር ቢኖር ሐሊበ ድንግልናዌ ወይም የድንግልና ወተት ብቻ ነው። ስለዚህም እመ ያዕቆብ በጸጋ ማርያም ንግሥተ ኩሉ ይላል መጽሐፍ መልክዓ ስዕል። ቅዱስ ያዕቆብ የጌታ ወንድም ተብሎ በተደጋጋሚ በአዲስ ኪዳን ተጠርቷል። ለዚህ ምክንያቱ ለ30 ዓመታት ሳይነጣጠሉ አብረው በማደጋቸው የጌታችን የሥጋ አያቱ ወይም የቅድስት ሐና የእህት ልጅ በመሆኑ በዮሴፍ በኩልም የአንድ ቅድመ አያት ልጆች በመሆናቸው ጌታችን ከትሕትናው የተነሳ ደቀ መዛሙርቱን ወንድሞች ይላቸው ስለነበር ነው። ሥጋቸውን ተዋህዶ ተገኝቷልና። ራሱ ቅዱስ ያዕቆብ ግን የጌታችን የኢየሱስ ክርስቶስ ባሪያ ነኝ ብሎ በፈጣሪና በፍጡር መካከል ያለውን ልዩነት ገልጧል። ያዕቆብ ምዕራፍ 1 ከቁጥር 1። ቅዱስ ያዕቆብ ጌታችን ሲያስተምር ተከተለው። ከ72ቱ አርድእት ተቆጠረ። 3 ዓመት ከ3 ወር ወንጌልን ተማረ። ለመጀመሪያ ጊዜ ከድንግል ማርያምና ከቅዱስ ዮሐንስ ጋር ሆኖ የጌታን ትንሣኤ ሳላይ እህል አልቀምስም ብሎ ማክፈልን አስተማረ። መንፈስ ቅዱስን ተመልቶ ወንጌልን አስተማረ። የኢየሩሳሌም የመጀመሪያው ሊቀ ጳጳስ ሆኖ አገለገለ። በመጀመሪያዎቹ የክርስትና ዘመናት የሐዋርያት ሲኖዶሶችን በሊቀመንበርነት መራ። ሙታንን አስነስቶ ድውያንን ፈውሶ የመካኖችን ማኅፀን ከፍቶ አጋንንትንም አስወጥቶ ብዙ ተአምራትን ሰራ። እጅግ ብዙ አይሁዳውያንን ወደ አሚን ክርስቶስ መልሶ መልካሙን ገድል ተጋደለ። በመጨረሻ ዘመን ያላመኑ የአይሁድ አለቆች ወደ ቤቱ ተሰብስበው የናዝሬቱ ኢየሱስ ማን ነው? የማንስ ልጅ ነው? ሲሉ ጠየቁት። እነርሱ ሰይጣን በሰለጠነበት ልቦናቸው የዮሴፍ ልጅ ነው፣ የእኔም ወንድሜ ነው እንዲላቸው ጠብቀው ነበር። ሎቱ ስብሐት ወአኮቴት። በልቦናቸው ያሰቡትን ተንኮል የተረዳው ሐዋርያው ወደ ቤቱ ጣራ ወጥቶ መናገር ጀመረ። ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል እግዚአብሔር ነው። እኔም ፍጡርና ባሪያው እንጂ እንደምታስቡት ወንድሙ አይደለሁም አላቸው። ንዴታቸውን መቆጣጠር ያልቻሉት አይሁድ ከላይ ወጥተው ወደ መሬት ወረወሩት። በገድል የተቀጠቀጠ አካሉን እየተፈራረቁ ደበደቡት። አንዱ ግን ከእንጨት የተሰራ ትልቅ ገንዳ አምጥቶ የቅዱሱን ራስ ደጋግሞ መታው። ጭንቅላቱንም እንዳልነበረ ሆነ። ሰማዕቱ ሐዋርያ ቅዱስ ያዕቆብ ወደ ወደደው ክርስቶስ በዚህም ቀን ሄደ። ቅዱሱ ሐዋርያ ያዕቆብ ቤቱን እንደ ቤተ መቅደስ አበው ሐዋርያ ይጠቀሙበት ነበር። በመላ ዘመኑ የሚያገድፍ ነገር ወይም ጥሉላት ቀምሶ ጸጉሩን ተላጭቶ ገላውን ታጥቦና ልብሱን ቀይሮ አያውቅም። ወዝንቱ ጻድቅ አህወ እግዚእነ ኢያብአ ውስተ እፉሁ ሥጋ ወወይነ ወኢገብረ ሎቱ ክልኤተ ክዳነ እንዲል ከጾም ከጸሎትና ከመቆሙ ብዛትም እግሩ አብጦ አላራምድህ ብሎት ነበር። ስለዚህም አበው ጻድቁ ገዳማዊው ሐዋርያ ይሉታል። ቅዱስ ሐዋርያ ያዕቆብ መልእክት የሚለውን ባለ 5 ምዕራፍ መልእክት ጽፏል። ጌታችን ኢየሱስ ክርስቶስ ወንድሙ ይባል ዘንድ ካደለው ሐዋርያ በረከት ያድለን፣ አሜን። በምልጃውም ምሕረትን ይላክልን፣ አሜን። የካቲት 18 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያ የቅዱስ ዮሴፍ ልጅ ከ72ቱ አርድእት አንዱ፣ ቅዱስ አባ መላዮስ ጻድቅ ሊቀ ጳጳስ በአንጾኪያ ሊቀ ጵጵስና ተሹሞ በአርዮሳውያን ብዙ ግፍ የደረሰበትና በስደት ያረፈ አባት ነው። ወርኃዊ በዓላት፦ ቅዱስ ፊልጶስ ሐዋርያ፣ አቡነ ኤዎስጣቴዎስ ሰባኪ ሃይማኖት፣ አቡነ አኖሪዎስ ዘደብረ ጽጋጋ፣ ማር ያዕቆብ ግብፃዊ። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ያዕቆብ ምዕራፍ 1 ከቁጥር 1። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ምንጭ ከመምህር ዲያቆን ዮርዳኖስ ቴሌግራም ቻናል የተወሰደ።